እንግዲህ ታቦት ማለት የቋንቋ ሊቃውንት እንደሚነግሩን ታቦት ቤተ ወይም አደረ ከሚለው ግስ ነው የወጣው። ስለዚህ ታቦት ማለት የቃሉ ትርጉም ማደሪያ፣ መሰወሪያ ማለት ነው። ስለዚህ ታቦት ማደሪያ ተብሎ ይገለጻል። ለምሳሌ የሰው ልጅ የእግዚአብሔር ታቦት ነው ተብሎ ይነገራል። የማ ታቦት ነው? ቅዱስ ጳውሎስ በመልእክቱ ላይ እናንተ የመንፈስ ቅዱስ ታቦት እንደሆናችሁ አታውቁምን ይላል። ማደሪያ እንደሆናችሁ ለማለት። ስለዚህ ታቦት ማደሪያ፣ መሰወሪያ የሚል ትርጉም አለው። ከዚያ በተጨማሪ ግን ስለ ታቦት ከሆነ እግዚአብሔር ለእስራኤላውያን ስለሰጣቸው ታቦት እየተነጋገርን ከሆነ ደግሞ አንደኛ የእግዚአብሔር መንፈስ ማደሪያው ነው። ስለዚህ ማደሪያ ተብሎ ይጠራል። ሁለተኛ ጽላቱ የሚያድርበትም ስለሆነ እግዚአብሔር ለሙሴ ሕግ ቀርጾ የሰጠበት ጽላት ነበር። ያ ጽላት ስለሚያድርበት ማደሪያ ወይም ታቦት ተብሎ ይጠራል። ሶስተኛ ግን ብፁዕ አቡነ ጎርጎርዮስ የቀድሞ የሸዋ ሊቀ ጳጳስ በረከታቸው ይደርብንና ታቦት ማለት መገለጫ መታያ ማለትም ጭምር ነው በማለት ይተረጉሙታል። መገለጫና መታያ የሚለውን ሲተረጉሙ ምን ይላሉ? እንግዲህ በወቅቱ እስራኤላውያን ከእግዚአብሔር ጋር በተጣሉ ጊዜ፣ እግዚአብሔር ላይ በበደል በኃጢአት ባመጹበት ጊዜ እግዚአብሔር በሕዝቡ ላይ የሚያመጣው አባር ቸነፈር ነበር፣ ረሃብ ያመጣ ነበረ። እሱም ባይሆን ጦርነት እንዲቀሰቀስባቸው ያደርግና በዚያ ይቀጣቸው ነበር ሕዝቡን። በኃጢአታቸው ምክንያት ስለመጣባቸው ቅጣት ደግሞ ከእግዚአብሔር ዘንድ ምሕረትን ከለመኑ በኋላ እግዚአብሔር በትክክል ይቅር እንዳላቸውና እንደማራቸው የእግዚአብሔር ምሕረት ወደ እነርሱ እንደቀረበ የሚያውቁት በታቦቱ ላይ ከላይኛው የታቦቱ ክፍል የስርየት መክደኛ ይባላል። በዚያ የስርየት መክደኛ ላይ ብሪት የሆነች ትንሽ ደመና መታ ትታይ ነበረ እና ያችን ደመና ልክ ሲያዩዋት የእግዚአብሔር ምሕረቱ ወደ እነርሱ ምን እንዳረገ እንደቀረበና ይቅር እንዳላቸው በዚህ ይረዱ ነበር እና የእግዚአብሔርን ምሕረት የሚያዩበት ስለነበረ ብፁዕ አቡነ ጎርጎርዮስ ምን አሉ? ታቦት ማለት መታያ ማለት ነው። ምን ማለት ነው? እግዚአብሔር በምሕረቱ የሚታይበት። ሁለተኛ ደግሞ ራሱ ለሙሴ በኦሪት ዘሌዋውያን ምዕራፍ 16 ቁጥር 2 ላይ እኔ በስርየቱ መክደኛ ላይ በደመናውም ውስጥ እታያለሁ እንዳለ እግዚአብሔር ሙሴን ያነጋግረው የነበረው በስርየት መክደኛው ላይ ተገልጦ ነበር። እግዚአብሔር የሚገለጥበት የሚታይበት ምሕረቱን ለሕዝቡ የሚያሳይበት ስለሆነ ታቦት በራሱ መገለጫ መታያ ተብሎ ይተረጎማል ሲሉ ብፁዕ አቡነ ጎርጎርዮስ በዚህ መንገድ ያትቱታል። ታቦት እንግዲህ ትርጉሙ ይሄ ነው። ታቦት ከየት መጣ? እስራኤላውያን ወይም ደግሞ በጊዜው በኦሪት የነበሩት አይሁድ ከእግዚአብሔር ጋር ይነጋገሩበት የነበረው ያ የጽላቱ ማደሪያ ታቦት ከየት መጣ ብለን ከጠየቅን እንግዲህ የታቦት አመጣጥ ከእስራኤላውያን የባርነት ታሪክ ጋር የሚያያዝ ነው። እስራኤላውያን በዮሴፍ አማካኝነት ዮሴፍ ወደ ግብፅ በወንድሞቹ ተሽጦ ከወረደ በኋላ በዚያው ረሃብ ተነስቶ ወንድሞቹም ወደ ዮሴፍ መጥተው ነበረ። ቀስ እያሉ እስራኤላውያን በግብፅ መኖር ሳይሆን በባርነት ተገዝተው ግብፃውያንን ማገልገል ጀመሩና እስራኤላውያን በግብፅ ወደ 430 የሚሆን የባርነት ዘመን አሳልፈዋል። ስንት ዓመት አልኳችሁ? 430 ዓመት የሚሆን የባርነት ዘመን አሳልፈዋል። እና በዚያ ጊዜ ነፃነት አልነበራቸውም። የግብፅን ፒራሚዶች ይገነቡ ነበረ። እግዚአብሔርን ለማምለክ ለሱ መስዋዕትም ለማቅረብ አይችሉም ነበር። ያሉበት አገር የባዕዳን ሀገር ስለሆነ በዚያ የሚመለከው ደግሞ እግዚአብሔር ሳይሆን ልዩ ልዩ ጣዖታት ስለሆኑ ከእግዚአብሔር ጋር መገናኘት አልቻሉም ነበር እንደፈለጉ። 430 ዓመት ግን በባርነት ከኖሩ በኋላ እግዚአብሔር የሕዝቡ የእስራኤልን መረገጥ፣ መጨቆን፣ ነፃነትን ማጣት አየና ከመካከላቸው መስፍን እንዲሆን ሙሴን በቁጥቋጦ መካከል በታየው መልአክ በኩል ሾመው መስፍን አድርጎ። ስለዚህ ሙሴ መስፍን ሆኖ እስራኤላውያንን ወይም ዕብራውያኑን አይሁዳውያኑን ከግብፅ ባርነት ሊያወጣቸው ወደ ፈርዖን ተልኮ ሄደ። ፈርዖን እንደምታውቁት ሕዝቡን አልለቅም እያለ ይዝት ነበር። እግዚአብሔር ግን ምን ይለው ነበረ? ይሰዋልኝ ዘንድ ይላል። ምን ያደርግልኝ ዘንድ? ይሰዋልኝ ዘንድ ሕዝቤን ልቀቅ እያለ በሙሴ በኩል ፈርዖንን ደጋግሞ ያስጠነቅቀው ነበረ። እግዚአብሔር ሕዝቡ ከግብፅ ባርነት እንዲወጡ ይፈልግ የነበረው አንደኛው በነፃነት እሱ ምን እንዲያደርጉት ነው? እንዲያመልኩት ነው። እንዲያመልኩት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ ማለት ነው። እና እነዚህ የእግዚአብሔር ሕዝብ የተባሉት እስራኤላውያን ነፃነት ሳይኖራቸው በግብፅ ባርነት ከፈጣሪያቸው ጋር እንደፈለጉ መገናኘት ስላልቻሉ እግዚአብሔር ለፈርዖን ይሰዋልኝ ዘንድ ሕዝቤን ልቀቅ በማለት በሙሴ በኩል አስጠነቀቀው። ማስጠንቀቅ ብቻ አይደለም፣ በብዙ ተአምራት ልክ ራሱ እግዚአብሔር በንስር ክንፍ ተሸክሜ ያወጣኋችሁ እኔ ነኝ እንዳላቸው በብዙ ተአምራት እስራኤላውያንን ከግብፅ ባርነት ከግብፅ ምድር እንዲወጡ አደረጋቸው። ነገር ግን እስራኤላውያን ምንም ከግብፅ ባርነት ቢወጡም በግብፅ አገር ግን ከ430 ዓመት በላይ ስለኖሩ አንዳንድ የለመዷቸውና ያዩአቸው ነገሮች ነበሩ። በግብፅ የሚመለከው ጣዖት ነው። ስለዚህ እስራኤላውያን አማልክት ቢበዙላቸው እግዚአብሔር አንድ ነው፣ ሁላችሁ እንደምታውቁት። ሙሴም ለሕዝቡ ሲነግራቸው ምን አለ? እስራኤል ሆይ ስማ፣ አምላክህ እግዚአብሔር ስንት ነው? አንድ ነው ብሎ ነግሯቸው ነበር። እስራኤላውያን አይሁድ ግን በጣም ነበር በአማልክት ብዛት የሚደሰቱ የነበረው እና በአካባቢያቸው የነበሩት ከእነርሱ ጋር የነበሩት ግብፃውያን ብዙ አማልክት ስለነበሯቸው የእነርሱም አምላክ አንድ ሳይሆን ብዙ ቢሆንላቸው ይመኙ ነበር። እሱ ብቻ አይደለም፣ እግዚአብሔር እስራኤላውያንን ከግብፅ ባርነት ሲያወጣቸው ከእስራኤላውያን ከአይሁዳውያኑ ጋር አብረው ተቀላቅለው የወጡ ግብፃውያንም ነበሩ። በነገራችን ላይ የወጡ ከግብፅ የወጡ በኦሪት ዘጸአት ምዕራፍ 12 ላይ የሕዝብ መደባለቅ እንደነበር ይነግረናል። ድብልቅ ሕዝብ እንደነበር። ድብልቅ ሕዝብ ማለት የእስራኤላውያን ወይም አይሁዳውያን ከግብፃውያን ከአሕዛብ ጋር እንደተቀላቀሉና እንደወጡ የሚያሳይ ነው። ስለዚህ እነዚያ ከአይሁዳውያን ከእስራኤላውያን ጋር ተቀላቅለው የወጡት የነበሩት ሕዝብ የአምልኮ ልምምድ ስላላቸው ለጣዖት መስገድ ባዕድ የሆነውን አምላክ ስለሚያውቁ ስለለመዱ initiate ያደርጉ ነበር፣ ያነሳሱ ነበር። እስራኤላውያን ከእግዚአብሔር ፊታቸው ምን እንዲያደርጉ ዘወር እንዲያደርጉ፣ ሌሎች ጣዖታትን በእጅ የተሰሩትን እንዲያመልኩ የማነሳሻ ሐሳብ ያቀርቡ ነበር እነዚህ ሰዎች። እና በኋላ እግዚአብሔር እስራኤልን ከግብፅ ባርነት ነፃ ካወጣ በኋላ ሕግን ሰጣቸው። ምክንያቱም ሰው ለማምለክ ለእግዚአብሔር ለመገዛት ግዴታ መጀመሪያ ምን መሆን አለበት? ነፃ መውጣት ይጠበቅበታል። እኛ እግዚአብሔርን በእውነትና በመንፈስ እኮ ለማምለክ የሚቸግረን ከኃጢአት ገና ምን አላረግንም፣ ነፃ አልወጣን። ስለዚህ እግዚአብሔር ሕዝቡን ከግብፅ ባርነት ነፃ ወጣቸውና የሚመሩበትን ሕግ ሰጣቸው። የሚመሩበትን ሕግ መስጠት ብቻም ደግሞ አይደለም። እግዚአብሔር ሲያያቸው የግብፅን ጣዖታት ማየት ለምደዋል። የሚዳሰስ የሚጨበጥ ቢሆን አምላካቸው ደስ ይላቸዋል። የአእምሯቸው ዝንባሌ የግብፅ የጣዖታት ትምህርት በጣም አሟሽቶት እግዚአብሔርን ብናየው፣ ብንነካው፣ ብንዳስሰው በመካከላችን እንዳለ በዓይናችን አይተን በጆሮአችን ምን አድርገን ሰምተን ብናውቅ የሚል ምኞት ነበራቸው። ስለዚህ እግዚአብሔር ለዚህ ምኞታቸው፣ ለዚህ ሐሳባቸው፣ በዚህ ሐሳብና ምኞት ተታለው ወደ ጣዖት አምልኮ እንዳይሄዱ ማለት ለዚህ ሐሳባቸውና ምኞታቸው መልስ የሚሰጠውን ታቦትን ሙሴ እንዲቀርጽ አዞታል። ከግብፅ ባርነት ከወጡ ከአንድ ዓመት በኋላ እግዚአብሔር ሙሴን ወደ ሲና ተራራ ጠራው። ወደ ሲና ተራራ ሙሴ ኢያሱን ይዞ ወጣ። ኢያሱን በእግረ ደብር ተወ። ከዚያ ሙሴ ደግሞ ወደ ተራራው ጫፍ ወጣ። ከእግዚአብሔር ጋር ይነጋገር ነበር። የሚገርማችሁ እግዚአብሔር ሙሴን ሲያነጋግረው ለሕዝቡም ሲገለጥ በከባድ ደመና ነበር ይገለጥ የነበረው። በምን ደመና? በከባድ ደመና ይገለጥ ነበር። እሳት ይቀጣጠል ነበረ እና ሕዝቡ በጣም ትዕቢተኞች ስለሆኑ የሚያምፁ ስለነበሩ ሙሴን አንሰማህም እንዳይሉት ለሙሴ እንዳያስቸግሩት ሕዝቡ ያከብሩ ዘንድ ምን ያደርጉ ዘንድ ያከብሩ ዘንድ በከባድ ደመና እገለጣለሁ ብሎት እግዚአብሔር ለሙሴና ለሕዝቡ በከባድ ደመና ይገለጥ ነበር። የሚገርማችሁ ሕዝቡ ራሳቸውን እንዲቀድሱ እንዲያነጹ፣ እንደገና ደግሞ እግዚአብሔር ወደሚገለጥበት ተራራ እንዳይቀርቡ ሙሴ እንዲያስጠነቅቃቸው ይነግረው ነበር እግዚአብሔር። ከዚያ በኋላ ግን የሙሴን ባለሟልነት ለማሳየት እነርሱን ጭራሽ ወደ ተራራው እንዳትቀርቡ ሲላቸው፣ ሙሴ ግን እግዚአብሔርን ያናገር የነበረው ተራራው ጫፍ ላይ ወጥቶ ነው። ምን ላይ ወጥቶ ነው? ኢያሱ እንኳን ከእግረ ደብር ነበር፣ ከታች ነበር ይቆም የነበረው። ሙሴ ግን ተራራው ጫፍ ላይ ሆኖ ከእግዚአብሔር ጋር ይነጋገር ነበር። ከተራራው ስር ያሉት ሰዎች ወደ ላይ ሲመለከቱ የሚቀጣጠል እሳት ነበር ያዩ የነበረው። ሙሴ ግን በዚያ በሚቀጣጠል እሳት ውስጥ ከማን ጋር ይነጋገር ነበር? ከእግዚአብሔር ጋር ይነጋገር ነበር። ስለዚህ እግዚአብሔር ሙሴን ወደ ሲና ተራራ ከጠራው በኋላ ሕዝቡ የሚመራበትን ሕግ ሰጠው። ሕግ ሰጠው።
አስርቱ ቃላትን ነገረው። አስቀድሞ ይህንንም ነግሮታል። አስርቱ ቃላትን ነግሮታል። እስራኤላውያን እንዲጠብቁ የሚፈልገውን አስርቱን ቃላት ነገረው። ከዚያ በኋላ ደግሞ ለእግዚአብሔር መባ እንዲያዘጋጁ እንዲሁ ለሙሴ ነገረው። ለእግዚአብሔር ቤት መባ እንዲያዘጋጁ ከነገረው ከዘረዘረው ውስጥ ለምሳሌ አንደኛው የግራር እንጨት ነው። የምን እንጨት ነው? በኋላ እግዚአብሔር ለሙሴ ስራ ብሎ ለሚያዘው ስራ ግብአት እንዲሆን ሕዝቡ ለእግዚአብሔር ቤት ስጦታ እንዲሰጡ እንዲያዘጋጁ ለሕዝቡ እንዲያዝ ሙሴን ሲነግረው ትመለከታላችሁ። ከዚያ በሙሴ አማካኝነት እግዚአብሔር ሕዝቡን መባ እንዲያስገቡ እንዲሰጡ አዘዛቸው። ለሙሴ የመገናኛ ድንኳን እንዲያድርበት በመካከላቸው እንዳለ እንዲያስተውሉ እንዲያውቁ የመገናኛ ድንኳንን እሱ እንደሚያሳየው አድርጎ እግዚአብሔር እንደነገረው እንደሚያሳየው አድርጎ እንዲሰራ ለሙሴ አዘዘው። የመገናኛ ድንኳኑን ከሰራ በኋላ ደግሞ እግዚአብሔር በእርሱና በሕዝቡ መካከል የኪዳን ምልክት እንዲሆን ደግሞ ጽላት ላይ ሕግጋቱን ቀርጾ አስርቱን ትእዛዛት ቀርጾ አስርቱን ቃላት ቀርጾ ለሙሴ ያንን ጽላት ምን አደረገው? ሰጠው። ያን ጽላት ከሰጠው በኋላ ደግሞ የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። የምኑን ታቦት እንዲሰራ? የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። እሱ የሚያዘውን ነገር እንዲያስቀምጥበት ነው። ስለዚህ ሙሴ የቃል ኪዳኑን ታቦት ከሰራ በኋላ እግዚአብሔር የሰጠውን በእግዚአብሔር ጣት የተቀረጸውን ሕጉን ወይም ሁለቱን ጽላት ሙሴ በዚያ ታቦት ውስጥ አስቀምጦታልና ታቦቱን ግን እግዚአብሔር ስራ ብቻ አይደለም ያለው፣ እንዴት መስራት እንዳለበት በኦሪት ዘጸአት ምዕራፍ 24 ላይ ስታነቡ በደንብ ትረዱታላችሁ። አለ ሙሉ ታሪኩ እንዴት መስራት እንዳለበት ልኬቱንም ጭምር ነው እግዚአብሔር ለሙሴ ሲነግረው የምትመለከቱት። አንደኛ ያን ታቦት የምትሰራው ከግራር እንጨት ነው አለው። ከምን እንጨት ነው? ከማይነቅዝ፣ ከማይበላሽ፣ ከማይበሰብስ ሸምሸር ሰጢን ከሚባል ከግራር እንጨት እንዲሰራ ያዘዋል። ይሄ መጀመሪያው ነው። ሁለተኛ ደግሞ ርዝመቱን 2 ክንድ ተኩል አድርገው፣ ወርዱን 1 ክንድ ተኩል አድርገው፣ ቁመቱን 1 ክንድ ተኩል አድርገው፣ በውጭና በውስጥ በወርቅ ምን አድርገው ይላል? ለብጠው ይላል። በወርቅ ከውጭና ከውስጥ ለብጠው። ከዚያ በኋላ ደግሞ በአራቱም ደግሞ ማዕዘን አራት ቀለበቶችን ስራለት። ከዚያ ሁለት ከግራር እንጨት የተሰሩ መሎጊያዎችን አዘጋጅ። መሎጊያ የሚለው መሸከሚያ የታቦቱ ነው። እነዚያን አዘጋጅ። ከዚያ በሁለቱ ቀለበቶች ውስጥ እነዚያ መሎጊያዎች ይግቡ። ከዚያ በዚህ ታቦት ውስጥ እኔ የምሰጥህ ምን ታደርግበታለህ? ታስቀምጥበታለህ። ከዚያ በኋላ ደግሞ ከጥሩ ወርቅ ርዝመቱ 2 ክንድ ተኩል ወርዱ ደግሞ 1 ክንድ ተኩል የሆነ የስርየት መክደኛ በታቦቱ ላይ ልክ እንደ አጎበር ከላይ እንደ ጣሪያ ማለት የስርየት መክደኛ ስራ። ከዚያ በዚያ የስርየት መክደኛ ላይ ደግሞ ከተቀጠቀጠ ወርቅ ኪሩቤልን ቀርጸህ አስቀምጥ ይላል። ኪሩቤል ማለት መላእክት ናቸው። ኪሩብ በአንድ ነው። ኪሩቤል ሲባል እንግዲህ ብዙዎቻችሁ ትሰማላችሁ። ኪሩቤል ጸወርተ መንበር ይባላሉ። የአምላክን ዙፋን ምን የሚያደርጉ የሚሸከሙ፣ የእግዚአብሔርን ዙፋን የሚሸከሙ መላእክት ናቸው። ስለዚህ ሁለት ኪሩብ ወይም ኪሩቤልን ሁለት ኪሩቤልን እዚያ የስርየት መክደኛው ላይ ትይዩ አድርገሃቸው በግራና በቀኝ አድርገህ ከተቀጠቀጠ ወርቅ ቅረጻቸው። ስትቀርጻቸው እንደሚናተፉ ዶሮ አድርገህ ይላል። መናተፍ ማለት ዶሮና ዶሮ ሲጣላ አይታችሁ ታውቃላችሁ? እንዴት ነው የሚጣሉት ዶሮች ሲጣሉ? አንደኛ ኩፍ ይላል አይደል ሰውነታቸው፣ አንገታቸው ወደ ላይ ነው ወደ ታች ነው የሚሆነው? ወደ ታች ነው አይደል የሚሆነው? ትይዩ ሆነው። ስለዚህ እነዚያ በስርየት መክደኛው ላይ የተቀረጹት ሁለቱ ኪሩብ ሙሴ ሲቀርጻቸው እንደሚናተፉ ዶሮ አድርጎ ነው የቀረጻቸው። ፊት ለፊት አድርጓቸዋል። ፊት ለፊት ትይዩ ነበሩ። ገጻቸው ወደ ስርየት መክደኛው ነው። ክንፋቸው ደግሞ ተዘርግቶ የስርየት መክደኛው ምን ያደርገዋል? ይከድነዋል፣ ይሸፍነዋል። እና እንዲህ አድርገህ ቅረጽ፣ እኔ ደግሞ በስርየት መክደኛው ላይ ሆኜ አነጋግርሃለሁ። ምን አደርግሃለሁ? አነጋግርሃለሁ በማለት እግዚአብሔር ለሙሴ ታቦትን እንዲቀርጽ እንዲያዘጋጅ፣ ከዚያ በኋላ በስርየት መክደኛው ላይ ሆኖ ደግሞ እሱን ለሕዝቡም የሚሆነውን ነገር እግዚአብሔር እንደሚናገር በቀጥታ ሲነግረው ታገኛላችሁ። ስለዚህ ታቦት እንዲቀረጽ ያዘዘው ማን ነው? ማን ያዘዘው? ማዘዝ ብቻ አይደለም፣ ስራ ብቻ አይደለም እግዚአብሔር ያለው፣ እንዴት መስራት እንዳለበትም ጭምር ልኬቱን አብሮ ምን አድርጓል? ተጠንቅቆ ሲነግረው ትመለከታላችሁ። እና የእኛ ቤተክርስቲያን ሊቃውንት በንባብ ብቻ የሚወሰኑ ስላልሆኑ ይህ ታቦት በኋላ ምሳሌ ነውና እያንዳንዱ እግዚአብሔር ለርዝመቱ ለወርዱ ተጨንቆ እንደው ርዝመቱን 2 ከግማሽ አድርገው ወርዱን 1 ከግማሽ አድርገው እያለ እያንዳንዱ ልኬቱ መናገሩ በኋላ መንፈሳዊ ትርጉም ስላለው ነው። ስለዚህ ሙሴ የሚሰራው ታቦት ሊመጣ ላለው ለከበረው ነገር ምንድን ነው ማለት ነው? ጥላ ነው ማለት ጥላ ነው። ቀድሞ የመጣ ምሳሌ ነው እና ሊቃውንት ይሄንን ሲተረጉሙልን ምን ይላሉ? ርዝመቱን 2 ክንድ ከስንዝር አድርገው ወይም 2 ክንድ ተኩል አድርገው ማለቱ ርዝመቱ ከአዳም እስከ ኖህ ዘመን ያለውን ይወክላል። 2 ክንድ ከስንት ነበር ያለው? ከስንዝር ወይም ተኩል አይደል ያለው? ስለዚህ ከአዳም እስከ ኖህ ድረስ 2256 ዓመት ነው ይላል። ያን ይወክላል። ምንድነው የሚቆጠረው ከተባለ መዳረሻዋ እመቤታችን ነች። ምክንያቱም የታቦተ ጽዮን የመጨረሻ ፍጻሜዋ መዳረሻዋ ማ ስለሆነች ታቦተ ጽዮን ምሳሌ ነው። ፍጻሜዋ እመቤታችን ነች። አማናዊት ታቦት ትባላለች። እመቤታችን ምን ትባላለች? አማናዊት ታቦት ትባላለች። ስለዚህ መዳረሻዋ እመቤታችን ቅድስት ድንግል ማርያም ነች እና መጀመሪያ ርዝመቱን 2 ክንድ ተኩል አድርገው ያለው 2 ክንድ ተኩል የሚለው ከአዳም ጀምሮ እስከ ኖህ ዘመን ድረስ ያለውን የሚወክል። ከዚያ በኋላ ወርዱን 1 ክንድ ተኩል አድርገው ማለቱ ከኖህ ዘመን እስከ ሙሴ ድረስ ያለው ከኖህ ዘመን አንስቶ ታቦተ ጽዮን እስከምትሰጥበት እስከ ስንት ድረስ? እስከ ሙሴ ዘመን ያለው ነው። ይሄ 1622 ዘመን ይሆናል። የመጨረሻው ቁመቱ 1 ክንድ ከተኩል ይሁን የሚለው ደግሞ ከሙሴ እስከ አማናዊት ታቦት እስከ ድንግል ማርያም ዘመን ያለው ነው። ይሄም 1622 ዓመት ነው ተመሳሳይ። ስለዚህ አያችሁ የወርዱ የርዝመቱ ስፋቱ ልኬቱ ሁሉ መንፈሳዊ ምስጢር አለው፣ ትርጉም አለው ማለት ነው። ከአዳም ጀምሮ እስከ እመቤታችን መምጣት ድረስ ያለውን የዘመን ርዝማኔ የሚያሳይ ነው። እግዚአብሔር ይህን ያዞታል። ታቦቱ የእመቤታችን ምሳሌ ነው። የማን ምሳሌ ነው? ከግራር እንጨት ስራው ብሎ ማዘዙ የግራሩ እንጨት ወይም ሸምሸር ሰጢን የሚባለው እንጨት የማይነቅዝ የማይበላሽ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በሕግ መተላለፍ ምክንያት በሰው ልጆች ሁሉ ላይ የወደቀው መርገም እሷን እንዳልነካት ወደ እርሷ እንዳልደረሰ ለማሳየት ታቦቱን ከማይነቅዝ ከማይበላሽ ከግራር እንጨት ስራው በማለት ያዘዋል። ይሄ የእርሷ ከመርገም ንጹህ መሆኗን የሚያመለክት ነው። ከዚያ በኋላ ደግሞ ወርቅ በወርቅ ለብጠው ማለቱ እሱም ንጽህናዋን ያሳያል። ምኗን ያሳያል? ንጽህናዋን ያሳያል። የእመቤታችን ንጽህና ያሳያል። ንጽህናዋን ያሳያል። ከዚያ በኋላስ ለሙሴ ሲያዘው ምን አለው? ሁለት ደግሞ መሎጊያዎችን ታቦቱን መሸከሚያ የሚሆኑ ሁለት እንጨቶችን ደግሞ ስራ ከግራር እንጨት በማለት ያዘዋል። እነዚያ ሁለት መሎጊያዎች የተባሉ አንደኛ እመቤታችን ቅድስት ድንግል ማርያም ጸንታ የቆመችባቸው ፍቅረ እግዚአብሔርና ፍቅረ ቢጽ ነው ይላሉ ሊቃውንት። ፍቅረ እግዚአብሔርና ምን? ፍቅረ እግዚአብሔር። እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትወድ ነበር አልነበረም? ለእግዚአብሔር የተለየ ፍቅር ነበራት። እግዚአብሔርን ስለምትወድ መንገዷን ሁሉ ትጠብቅ ነበር። በንጽህና በቅድስና ነው የኖረችው። እግዚአብሔርን መጠበቅ ማለት እኮ እግዚአብሔርን መውደድ ማለት ሕጉን መጠበቅ ማለት ነው። ራሱ ክርስቶስም በዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ትእዛዜ ምን ያደርጋል? ይጠብቃል ይላል። ስለዚህ እግዚአብሔርን መውደድ ትእዛዙን በመጠበቅ የሚገለጽ ነው። እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትወድ ስለነበር ትእዛዙን ጠብቃለች። እንደገና ደግሞ የሰው ሁሉ ወዳጅ ነች እመቤታችን ቅድስት ድንግል ማርያም ሰውን ሁሉ ትወድ ነበርና ጸንታ የቆመችባቸውን ሁለቱን ፍቅረ እግዚአብሔርና ፍቅረ ቢጽን የሚያመለክት ነው ሁለቱ መሎጊያዎች። ሁለተኛው ግን ሁለቱ መሎጊያ የተባሉ ደግሞ ያ ሁለቱ መሎጊያ ታቦቱ መያዣ መደገፊያ እንደሆነ ሁሉ እመቤታችን ቅድስት ድንግል ማርያም ክርስቶስን በእጇ ታቅፋ በተሰደደች ጊዜ ሁለት ሰዎች ነበሩ እመቤታችን ይረዷት የነበሩ። አንደኛው ዮሴፍ ነው። ሁለተኛው ማን ነች? ሰሎሜ ትባላለች። ስለዚህ የዮሴፍና የሰሎሜ ምሳሌዎች ናቸው በማለት ይነግሩናል። ከዚያ ቀጥሎ እግዚአብሔር በስርየት መክደኛው ላይ ሁለት መላእክትን እንዲቀርጽ ለሙሴ አዞት ነበር። እነዚያ ሁለቱ መላእክት የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ ናቸው ይላሉ። የማንና የማን? የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌዎች ናቸው። ቅዱስ ሚካኤል የእመቤታችን የቅድስት ድንግል ማርያም ጠባቂ መልአኳ ነው። መልአከ ውቃቢዋ ነው ይላሉ። ውቃቢ ማለት ጠባቂ ነው። እሺ ሌላ አይደለም። ጠባቂ መልአኳ ነው ይላሉ። ቅዱስ ገብርኤል ደግሞ መልአከ መበስሯ ነው። እመቤታችንን መጥቶ ምን ያደርጋት?
ያበሰራት ደስ ይበልሽ ብሎ ያመሰገናት ነው። ስለዚህ እነዚያ ሁለቱ በስርየት መክደኛው ላይ በወርቅ የተቀረጹት መላእክት የእመቤታችን ጠባቂ መልአኳ የሆነው የቅዱስ ሚካኤልና መልአከ መበስሯ የሆነው የቅዱስ ገብርኤል ምኖች ናቸው? ምሳሌዎች ናቸው። እመቤታችን ታቦት መባሏ ታቦት ማደሪያነቱ ለጽላት ነው። ስለዚህ ያ በእግዚአብሔር ጣት የተቀረጸው ፊደል ያለበት ጽላቱ የክርስቶስ ምሳሌ ነው። የማን ምሳሌ ነው? የክርስቶስ ምሳሌ ነው። ክርስቶስ ያ ጽላቱ በታቦት ውስጥ እንደሚያድር የእግዚአብሔር ቃል የተባለ ኢየሱስ ክርስቶስ የሚያድርባት ወይም በማህፀኗ የተቀረጸባት የእርሱ ታቦቱ እመቤታችን ስለሆነች አማናዊት ታቦት በመባል ትጠራለች። ምን ትባላለች? ሕያው የሆነች ታቦት ተብላ እመቤታችን ቅድስት ድንግል ማርያም ትጠራለች። ታቦት ነች እመቤታችን ሲባል በጣም የሚናደዱ ሰዎች አሉና ቅድም እንዳልኳችሁ አሁን ታቦት አያስፈልግም ብለው ለመከራከር ከሚያቀርቧቸው ምክንያቶች መካከል አንደኛው እኛ ራሱ ምንድነን ይላሉ። እኛ ታቦት ከሆነን እመቤታችን ታቦት ልትባል አትችልም። እኛ እኮ ታቦት የምንባለው እግዚአብሔር በሰውነታችን በረድኤት ስለሚያድር ነው። የእግዚአብሔር መንፈስ ማደሪያ ስለሚሆን ሰውነታችን ታቦት እንባላለን። በእመቤታችን እኮ አምላክ ያደረው በምንድን ነው? በመሆን እኮ ነው፣ በኩነት ነው እኮ፣ ስጋ ለብሶ እኮ ነው በእመቤታችን ያደረው። ስለዚህ እመቤታችን የእግዚአብሔር ታቦቱ በመባል ትጠራለች። የእግዚአብሔር ታቦቱ ትባላለች እመቤታችን። እና ይህ እግዚአብሔር ለሙሴ ስራ ብሎ ያዘዘው ታቦተ ጽዮን በቀዳሚነት እስራኤላውያን ሕዝቡ ከእግዚአብሔር ጋር ይገናኙበት ይነጋገሩበት የነበረ የእግዚአብሔር መንፈስ ማደሪያ የእግዚአብሔር ምሕረቱ መገለጫ ሲሆን በፍጻሜ ግን የሚያመለክተው እመቤታችንን ነው። እመቤታችንም የአምላክ ማደሪያ ሆናለች። የእግዚአብሔር ቃል አካላዊ ቃል በእመቤታችን በማህፀኗ በአጽባይተ መንፈስ ቅዱስ ተቀርጿል፣ ሰው ሆኗል። ስለዚህ እመቤታችን ታቦት በመባል እንደምትጠራ ማወቅ ያስፈልጋል። እንግዲህ የጽላቱ አገልግሎት የታቦቱ አገልግሎት ቅድም እንደነገርኳችሁ አንደኛ የጽላቱ ማደሪያ ነበር። ሁለተኛ ደግሞ መሰዊያ ነበር። ምን ነበረ? መሰዊያ ነበር። ስለዚህ ሰው በብሉይ ኪዳን ከእግዚአብሔር ጋር በአመፅ ምክንያት በኃጢአት ምክንያት ሲጣላ መልሶ ከአምላኩ ጋር የሚስማማበት መስዋዕት ነበረ። ወይም እግዚአብሔር ስለዚያ በደሉ ኃጢአቱ አመፃው ተቆጥቶ እንዳያጠፋው በስጋው እንዳይቀስፈው የእግዚአብሔርን ምሕረት የሚለምንበት ከስጋ መቅሰፍት የሚያመልጥበት መስዋዕቶች ነበሩ እና እነዚያ መስዋዕቶች ይሰው የነበረው በምን ላይ ነው? በታቦቱ ላይ ነው። ስለዚህ የመሰዊያው ታቦት በመባል ይጠራል። ምን ይባላል? የመሰዊያ ታቦት በመባል ይጠራል። ሌላው የቃል ኪዳኑ ታቦት ተብሎ ይጠራል። የቃል ኪዳኑ ታቦት የተባለበት ምክንያት በእግዚአብሔርና በሕዝቡ መካከል እግዚአብሔር አድርጉ ብሎ ሕዝቡ ደግሞ እናድረጋለን ብለው የገቡት ውል ነበር፣ ሰነድ ነበር። አስርቱ ትእዛዛትን ተቀብለው ነበር እና ያንን በሰውና በእግዚአብሔር መካከል ያለውን ምስክር ውሉን፣ ሰነዱን ስለሚይዝ ስለሚሸከም የቃል ኪዳኑ ታቦት ተብሎ ይጠራል። የምን ታቦት ይባላል? የቃል ኪዳኑ ታቦት ተብሎ ይጠራል። ከዚያ በተጨማሪ ራሱ እግዚአብሔርም ደግሞ ሕጉን ቢጠብቁ እሱ በሰራላቸው ስርዓት ቢመሩ ወደ ምድረ ርስት ወደ ከነዓን እንደሚያስገባቸው እግዚአብሔር ቃል ገብቶላቸው ነበረ። በመካከላቸው እንደሚኖር እንደሚያድር ቃል ገብቶላቸው ነበር እና ያ እግዚአብሔር የገባላቸውን ቃል ኪዳን የሚያስታውሱት ምኑን ባዩ ቁጥር ነው? ታቦቱን ባዩ ቁጥር።